ወደ ኢትዮጵያ ስትመጡ ኤርፖርት ውስጥ የሚያጋጥማችሁ ችግር፣ እኔ ያጋጠመኝ ችግር ምንድን ነው ላካፍላችሁ ፈልጋለሁ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ውድ ኢትዮጵያውያንና ኤርትራውያን ሰላማችሁ በያላችሁበት ብዝት ትርፍ ይበልኝ። ዛሬ ይዤላችሁ የመጣሁት ወደ ኢትዮጵያ ለመምጣት ስትፈልጉ ኤርፖርት ውስጥ ምን እቃ ይዛችሁ መጥታችሁ ነው የሚጣለው፣ እንዲሁም ደግሞ ምን ያህል ኪሎ ነው ይዛችሁ መግባት የሚቻለው፣ ይሄን ላካፍላችሁ ፈልጋለሁ። እኔ ኤርፖርት ውስጥ ያጋጠመኝን ነገር ላካፍላችሁ ፈልጋለሁ ማለት ነው። ያው ወደ ሀገር ስንገባ ብዙ ጊዜ ምን ያህል ኪሎ ነው የሚቻለው፣ ምን ምን ይዘን ነው መግባት ያለብን፣ ስንት ስልክ ነው ይዘን መግባት ያለብን፣ ብዙ ነገሮች ልንገባ ስንል ሀሳብ የሚሆኑብን ነገሮች ናቸውና እኔ ኤርፖርት ላይ ያጋጠመኝ ነገር በመጀመሪያ ወደ ኤርፖርት ሳልሄድ ሻንጣዬን አስመዝኘው ነበረ። ውጭ የምታስመዝኑትና ኤርፖርት ላይ የምታስመዝኑት በፍጹም አይገናኝም፣ አንድ አይደለም። ግን ቢሆንም ውጭ ላይ ሻንጣችሁን መጀመሪያ ብታስመዝኑ እመክራችኋለሁ። ምክንያቱም ኪሎውን ሳታስመዝኑ ቀጥታ በግምት ከሄዳችሁ እዛ እቃ ትጥላላችሁ። ድንጋጤም አለ። ምን ያህል እቃ ማንኛውን የቱን ልጣለው፣ ብዙ ነገሮች አሉና መጀመሪያ ወደ ኤርፖርት ሳትሄዱ ውጭ ላይ አስመዝናችሁ ልኩን ይዛችሁ ብትሄዱ ሀሪፍ ነው ማለት ነው። 23 23 ስለሆነ የሚቻለው ማለት ነው። ግን 1 ኪሎ ይቻላል ብለው ነበር እኔ መጀመሪያ ያስገባሁት፣ ግን 5 ኪሎ የሚሆን ነው የጣልኩት ማለት ነው። እና ወይም ደግሞ ሰው ካላችሁ አብሯችሁ ሂደው ለነሱ ትሰጣላችሁ የተረፈ ካለ ማለት ነው። ከዛ ውጭ ግን እዛ ኤርፖርት ላይ የተረፈውን እቃችሁን እናንተ ትጥሉታላችሁ ማለት ነው። ጥላችሁት ነው የምትመጡት። ከዛ ሁሉ ግን እቃችሁን ከምትጥሉ ወይ ቀድሟችሁ ካርጎ ማድረግ አለባችሁ ለክታችሁ ማለት ነው። ስንት ኪሎ እንደሆነ ኪሎአችሁን አውቃችሁ ካርጎ ማድረግ የማትፈልጉም ከሆነ ደግሞ እቃ አለመግዛት ማለት ነው። ምክንያቱም ኤርፖርት ላይ እቃ ገዝተን ኤርፖርት ላይ የምንጥለው ከሆነ ትርጉም የለውም። እኔ 24 24 ይሆናል ብዬ በአንዳንድ ጊዜ 24 ያልፋል፣ አንዳንድ ጊዜ ደግሞ አያሳልፉላችሁም ማለት ነው። አንዳንድ ጊዜ እንደ እድላችሁ ነው፣ የሚያልፍበት ቀን አለ፣ ማያልፍም አለ። ስለዚህ መጀመሪያ ላይ ውጭ ብታስመዝኑ መክራችኋለሁ ማለት ነው። ያው አንድ አይመጣም ውስጥ የምታስመዝኑትና ውጭ የምታስመዝኑት እንደነገርኳችሁ ግን ቢያንስ ይሻላል ማለት ነው። የ1 ኪሎ ልዩነት ወይ ምናምን እንደዛ ነው። ከውጭ አስመዝኛለሁኝ እኔ መጀመሪያ ስገባ፣ ግን ደግሞ ውስጥ ሳስመዝን በፍጹም አንድ አልመጣልኝም፣ እቃ ጥያለሁ ማለት ነው። እና ኤርፖርት ላይ እቃችሁን ከምትጥሉ አንደኛ የትኛውን እቃ ልጣል፣ አንደኛ time ኡም ስለሚደርስባችሁ ሰዓት ስለሚደርስ ሊያመልጣችሁ ይችላል ማለት ነው። የትኛውን እቃ ልጣል እንደገና ሻንጣ ከፍታችሁ ምናምን ማለት ግራ ያጋባችኋል። እና ከዚህ ሁሉ ግን መጀመሪያ በትክክል ውጭ ላይ አስመዝናችሁ ቢያንስ እንኳን 1 ኪሎ ምናምን ቢበልጥም እዛ መቀነስ ትችላላችሁ። የማይፈልጉትን ነገሮች መጣል ትችላላችሁ ማለት ነው። እና ወደ ኢትዮጵያ ልትመጡ ስትሉ ግዴታ 23 23 ነው መያዝ የምትችሉት እንጂ ከዛ ውጭ አያሳልፏችሁ ማለት ነው። እኔ 1 ኪሎ ያልፋን ብለውኝ ይዤ መጥቼ ነበረ፣ ግን አላለፈልኝም። እንዲሁም ደግሞ የኔ ብቻ ሳይሆን እዛ ኤርፖርት ላይ ያየሁት በጣም የብዙ ልጆች እቃ እየጣሉ ነው ኤርፖርት ላይ ማለት ነው። ኪሎ እየበዛባቸው እንደገና ያስመዝናሉ፣ እዛ አያልፍላቸውም። ከዛ የትኛውን ልጣል ግራ ነው የሚያጋባውና ሁሉም የሆነኛን እቃ ብላችሁ ስለሆነ ሻንጣችሁ ጋር የምትይዙት ኤርፖርት ላይ ስትደርሱ ግን ኪሎ ሲበዛ የቱን እቃ ልጣል ብላችሁ ግራ ከምትጋቡ መጀመሪያ ኪሎን በስነ ስርዓት ማስመዘን ጥሩ ነው ብዬ መክራችኋለሁ። ሌላው ነገር ደግሞ ስልክ የብዙ ልጆች ሲጣልባቸው አይቻለሁ። ማለት የአስርም የሚያሳልፍ አለ፣ ይሄን ያህልም የሚያሳልፍ አለ። ግን እንደ እድል ነው እንዳልኳችሁ ብዙም ስልክ የጣሉ ልጆች አሉ። እኔ ግን ያሳለፍኩት 6 ስልክ ነው። ያው ስልክ ይሄን ያህል ነው አልላችሁም፣ ምክንያቱም እንደ እድላችሁ ነው እና ደግሞ የራሳችሁ ቅልጥፍና ነው የምታስቀምጡበት፣ የት ጋር እንደምትይዙበት የራሳችሁ አያያዝ ይወስነዋል ማለት ነው ስልካችሁ የሚያልፍበት።
ሌላው ነገር ደግሞ እቃ እንዴት ምን ያህል እንደሆነ ማሳለፍ የምትችሉት፣ ምን ምን ይዛችሁ መምጣት የምትችሉት ነገር ጥያቄ ካላችሁ comment ላይ አስቀምጡልኝ፣ እነግራችኋለሁ ማለት ነው። ለዚህ ቻናል አዲስ ከሆናችሁ ግን subscribe ማድረጋችሁን አትርሱ። አዳዲስ ቪዲዮ በምለቀው ሰዓት ከእናንተ ጋር እንድደርሳችሁ የደወል ምልክቱን on አድርጉ።